እሱ ጋር ጎዶሎ ነገር የለም። ያሳልፋል ለካ። ይሄ ማለት ለካ ተራ አይደለም አምላክ ያልኩኝ።
ሊቀ ካህኔ ኢየሱስ፣ ሊቀ ካህኔ ኢየሱስ፣ ጠበቃዬ ኢየሱስ አለልኝ በሰማይ ለነፍሴ። ሰው መውደድ ብዙ ብዙ፣ ስትረዳ ብዙ ብዙ።
ውይ ሰላም ለእናንተ ይሁን።
ይለያያል። አዎ ሚራክል ወይ።
ሰላም ፓስተርዬ፣
ጌታ ይመስገን። በጣም
ያው የእህቴም ጓደኛ ስለሆንክ ደስ ብሎኛል በጣም ዛሬ ስለገባው። ያው ከታች ብዙ ጊዜ እከታተልሃለሁ። እህቴም በደንብ ታውቃታለህ። የማህሌት ኖርዌይ፣ ማሂ ኖርዌይ።
እንዴ የማሄት ነሽ? Wow!
አዎ። በጣም ደስ ብሎኛል ዛሬ። ካሜራ ልክፈት መሰለኝ። ሚራክል የልጄ ስም ነው። አንድ ቀን መሰክርልሃለሁ የሚራክልን ታሪክ።
እሺ።
እነግርሃለሁ አንድ ቀን። ወደ 30 ኪኒን ተወስዶባት የወጣች ልጅ ናት ሚራክል።
Wow!
እና ጌታ የሰጠኝ በሚራክል የወጣች፣ እግዚአብሔር ባጀት ያዘጋጀላት፣ በጣም በቃ ልነግርህ አልችልም። እሱን ሌላ ቀን መሰክራለሁ፣ ግን ዛሬ ስለገባው በጣም ደስ ብሎኛል።
ተባረክ።
እንኳን ጌታ ረዳ።
አሜን እናቴ።
እንኳን ኢየሱስ እንደዚህ ጀግና ወንድም ስለሰጠኝ።
አሜን።
እኔም በብዙ በብዙ ትግል ወደ ጌታ back አድርጌ የነበርበት ሰዓት በጣም ተጎድቼ ነበረ እና እግዚአብሔር አንተን ስላስነሳ።
ካሜራውን save አድርጊው። አሁን አይታየም። Save በይው አብሪውና።
እሺ ቆይ ፓስተር።
ካሜራውን ነክተሽ ከዛ ሲበራልሽ save በይው።
እሺ አልመጣልኝም።
ቆይ አንዴ። አየሽ፣ ልኬልሻለሁ የካሜራ ምልክት።
እሺ።
ዝም ብለሽ የካሜራ ከዛ save በይው።
ይኸው መጣሁ አሁን። ሰላም ቅዱሳን፣ ደስ ብሎኛል በጣም።
እሰይ እሰይ።
በጣም።
እሰይ።
እኔም back አድርጌ በጣም በብዙ challenge ኦች አልፌያለሁኝ። እና የአንተን ምስክርነት በቀደም ስሰማ 7 ሰዓት ከምናምን ሆኗል። ሌሊት ነበር እየሰማው የነበረው። እና አጀገነኝ የበለጠ ለእግዚአብሔር እቃ እንድሆን፣ ገንዘብ እንድሆን፣ ጨው እንድሆን፣
አሜን።
ራሴን እንድሰጠው፣ ከሰጠሁት በላይ ራሴን እንድሰጠው። የሚቀልድብኝ እድሜ የለም።
አሜን።
የምቀልድበትም እድሜ የለኝም። ማለት እንዳል የበለጠ ኢየሱስን እንድወደው፣ ፍቅር እንዲይዘኝ
አሜን።
እወደዋለሁ። ማለት እሱ ጋር ጎዶሎ ነገር የለም። ያሳልፋል ለካ። ይሄ ማለት ለካ ተራ አይደለም አምላክ ያልኩኝ። ይሄ በአፍ የሚወራ አይደለም፣ ድርጊት ነው፣ ህይወት ነው፣ life ነው። ከምንም ከምንም ከማንም ጋር የሚወዳደር ህይወት አይደለም። ምን አይነት አምላክ እንደሆነ አየሁት። በቃ እንዴት አድርጎ እንዳዳነኝ፣ ከጠንቋይ ቤት እንዴት አድርጎ እንዳወጣኝ፣ ከምን አይነት ህይወት ውስጥ እንዳወጣኝ። አልኖርኩለትም፣ ለካ አልኖርኩለትም። እኔ አልኖርኩለትም፣ ራሴን አልሰጠሁትም። ራሴን ብሰጠው እግዚአብሔር እንዴት አድርጎ እንደሚጠቀምብኝ አላቀውም። ይሄንን አላቀውም፣ እግዚአብሔርን አላቀውም እኔ።
በተጠጋሁት ቁጥር ማለት እንድጠጋው፣ እንዳየው፣ ራሴን እንድሰጠው፣ ጨው የተባለው ጨው እንድሆን፣ ብርሃን እንድሆን፣ በቃ ለዓለም ብርሃን እንድሆን። ያ ሁሉ ያለፈው ነገር ለካ እኔ ጋር አንድ ነገር እግዚአብሔር አስቀምጧል። ያ ሁሉ ያለፈው ነገር ዝም ብሎ አይደለም ያለፈው። አንተን ስሰማ ራሴን እያየው ነበረ እና ያ ሁሉ ያለፈው ነገር ለካ ዝም ብሎ አይደለም ያለፈው፣ በከንቱ አይደለም፣ ማለት ዋጋ አለው። እኔ ገና ለካ ትውልድ ይጠብቀኛል። ገና ብዙ ነገር መስራት አለብኝ እና ተባረክ። ይሄ ራሱን እግዚአብሔርን እንዳየው፣ የበለጠ እንድታመነው እየሰማው መስማት አቃተኝ። ለካ አላወቅኩህም አልኩት። ለካ አልተጠጋውህም ማለት ምን አይነት ይሄ ከምንም ጋራ ይሄ መታቀፍ የሚለውን እኔም አውቀዋለሁ። ይሄ ሰው እንደዚህ ፀጉሬን አሻሽቶኝ የሚያባብለኝ ሰው የፈለግኩበት ጊዜ ነበረ። የሚሰማኝ ሰው የፈለግኩበት ጊዜ ነበር እና እግዚአብሔር ደግሞ ሰው ነው ለካ የሚሰጠው። ሰው ሰጥቶኛል። ጀግና ጀግና አባቶች ሰጥቶኛል። በዚህ አጋጣሚ እነ ፓስተር ሜርሲን በጣም thank you ልል እወዳለሁ። እነ ፓስተር ብርሃን፣ እነ ታላቅ ምህረት በጣም thank you ልል እወዳለሁ። ዛሬ ላይ እንድቆም አድርጎኛል። እግዚአብሔር ቤት እንድተከል አድርጎኛል። እግዚአብሔርን እንዳገለግለው እድል ሰጥቶኛል እና እግዚአብሔር ለካ ሰው ሲሰጥ እንድትቆም ነው። በቃ እግዚአብሔርን እንድታየው፣ በቃ እግዚአብሔር ራሱ እኔ ላይ እንዲገለጥ እተርፋለሁ እኔ ገና ለብዙ። እና ይሄ ማለት እኛ ስንመሰክረው ህይወታችን ላይ ራሱ ኢየሱስ ነው እየታየ የሚመጣው እና ሰዎች በምን ያህል ልክ ኢየሱስን እንዲያምኑት፣ በምን ያህል መጠን ኢየሱስን እንዲያም እና ሃይማኖት አይደለም እኔ የተከተልኩት፣ የአንድ ሃይማኖት ጎራ ውስጥ አይደለም የገባሁት፣ ኢየሱስ ጋር ነው የገባሁት። ህይወት ኢየሱስ ራሱ ጋር ተካፍያለሁ ህይወት። እና ይሄን ነው እኔ ከአንተ impart ያደረኩትኝ፣ የሃይማኖት ጎራ ውስጥ ሳይሆን ህይወት ውስጥ የሚታይ ህይወት፣ የሚቀመስ የሚዳሰስ። የኔ ህይወት ይቀመሳል፣ ይዳሰሳል። የሚታይ ኢየሱስ እኔ ላይ መታየት አለበት። ባህሪው እኔ ላይ መታየት አለበት። እያንዳንዱ ነገር የእግዚአብሔር ቃል ተረት ተረት አይደለም። የሚታይ ህይወቴ ይታያል፣ ህይወቴ ይፈተሻል። Thank you፣ በጣም በጣም አመሰግናለሁ። እንደዚህ አይነት አባት ስላለ፣ እንደዚህ አይነት ትውልድን የሚያስነሳ ወንድም ስላለ አመሰግናለሁ በጣም። I love you። በጣም በጣም ነው የምወድህ፣ በጣም ነው የምሰማህ።
አሜን።
Thank you። እሰማለሁ፣ እዚሁ ነኝ።
እምባሽ ደስ ነው ያለኝ። እንኳን አለቀሽ፣ እንኳን ተዝረከረክሽልሽ።
አልቃሻ ነኝ፣ by the way አልቃሻ ነኝ።
ስለዚህ እህት አገኘው ማለት ነው። እግዚአብሔር ይመስገን። እንኳን አለቀሽ። እንዲህ ትውልድ ከሚያስለቅሱበት ዘመን ለኢየሱስ የሚያለቅስ ትውልድ ማየት እንዴት ደስ ይላል። በቃ ኢየሱስ ብሎ አይወሰድብሽ፣ አይወሰድብሽ። በጣም ልብሽ ያስታውቃል። ዝርክርክ ያለ ነው። አይነካብሽ። ደስታሽ እሱ ይሁን። አይምሮሽ ያለ ኢየሱስ አያስብ። ልብሽ ያለ ኢየሱስ ምንም ፍንድቅ አይበል። ተጠበቂ በኢየሱስ ስምና ስልጣን። ክፉ አይንካሽ። በኢየሱስ ስም ሰላምሽን የሚነጥቅ አይነሳ። ቀበሮች ሁሉ የረገፉ ይሆኑ። የሚፈልጉሽ ይሄን ደስታ ይሄን እንባ የሚፈልጉ የእግዚአብሔር እሳት ይብላቸው። ረገምኳቸው ከዙሪያሽ በኢየሱስ ስምና ስልጣን፣ በኢየሱስ ስምና ስልጣን። አእምሮሽ በእግዚአብሔር ቃል sharp ይሁን። የቃሉ ረሃብ ይለቀቅብሽ። በኢየሱስ ስም አሜን፣ አሜን። ተባረኪ።
አሜን።
አሜን አሜን። ተባረክልኝ ፓስተርዬ።
አሜን። አልዬ፣ ሜሪ።
አለው።
እንዴት ነህ?
አለው፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ?
ድንቅ ነን እኛ። ይገርምሃል። እስቲ ያዘምር እስቲ ደስ የሚለና ሜሪዬ ምን የምትይው ነገር አለ?
እሺ ፓስተር፣ በቅድሚያ እዚህ ሁላችሁንም እግዚአብሔር ይመስገን ስላገኘኋችሁ ስላየኋችሁ፣ ይህን እድል ደግሞ እግዚአብሔር እናንተ ጋር እንድናሳልፍ እኛን እንደ ሰው ቆጥሮ ማለት የሚገባን ቦታ አይደለንም አልነበርንም። እኔ የመጣሁት ከአሕዛብ ቤተሰብ ነውና እንደዚህ ከቅዱሳን ጋር የቀላቀለን እግዚአብሔር ስሙ ይባረክ። እጅግ አድርጌ ነው እግዚአብሔርን የማከብረው። ከአሕዛብ ቤተሰብ መጣው፣ እግዚአብሔር ደግሞ ትውልድ ሰጠ። ዘር ማንዘሮቼን የሚቀይረው ይሄ ብላቴና ነው። በሱ አልፎ እግዚአብሔር እንደሚሰራ ብዙ ተናግሮኛል እና ምስክርነት ያለው ልጅ ነው። ቅድም እህቴ ስትናገር ነበረ ስለ ልጇ። እጅግ በጣም የሚገርም ምስክርነት ነው። ስሙም አላዛር የተባለበት ምክንያት አለው እና እጅግ በጣም አሕዛብ ቤተሰቦቼ እጃቸውን በአፋቸው እስከሚጭኑ ድረስ ነው እግዚአብሔር ሞገስ የሆነኝ። ጌታን እንኳን አገኘሁበት ብዬ ማመስገኛዬ ነው። እግዚአብሔር አደራ ሰጠኝ እንጂ እኔ ልጅ አይደለም፣ የጌታ ልጅ ነው እና እግዚአብሔርን እጅግ አድርጌ አመሰግነዋለሁ። እጅግ በጣም ከተወለደ ጀምሮ challenge ነበረ። ገና ከማህፀኔ ከወጣ ጊዜ ጀምሮ ማለት ነው። እፎይ አላልኩም፣ አልተኛሁም፣ እንደ አራስ አልሆንኩም፣ ብዙ ነገር በቃ እና አንድ ቀን እመሰክራለሁ፣ መጽሐፍ ይወጣዋል ከሱ ህይወት ላይ ማለት ነው። አሁን ያው የሚያገለግልበት ጊዜ ነው። ግን ጆሮ ሰታችሁን ጊዜ ማለት የማይሰለቻችሁ ከሆነ አወራለሁ፣ ደስ እያለኝ አወራለሁ። ለምን የእግዚአብሔር ስራ ስለሆነ የማላፍርበት አፌ ሞልቼ የማወራበት ስለሆነ ደስ እያለኝ ነው የማወራው እና ይለያል ከልጆቼ መሀል እኔ ዋጋ ከፍዬበታለሁ ማለት በቃ ጣዩ ሁላ ተብያለሁ። የሆነ ቦታ ጣዩና በቃ ተገላገይ ሁላ ተብያለሁ። የምሬን ነው። ከቤተሰብ ነው እንደዛ የተባልኩት ሁላ እና በጣም በቃ በልጅነቴ ዋጋ የገዛ እናቴ እንኳን እኔ እሷን ብሆን አልችልም፣ እናቷ ሆኜ ልጄ የቻለችውን አልችልም ትል ነበረ እና እግዚአብሔር ይመስገን፣ ክብሩን እግዚአብሔር ይውሰድ። እግዚአብሔር ለካ ለራሱ ሲያሳድገው ነበረ እኔን ተጠቅሞ፣ እኔን ደካማዋን ምስኪኗን ተጠቅሞ እግዚአብሔር ሲያሳድገው ነበረና ማለት ለብዙዎች ለባለስልጣን ለታላላቆች መሰጠት የሚገባው ልጅ ነው። ግን ለእኔ ለትንሿ እግዚአብሔር ለምን እንደሰጠ እግዚአብሔርን አንዳንዴ እደነቃለሁ። ዓላማ አለውና ክብሩን እግዚአብሔር ይውሰድ። እዚህ እውነት አንተንም ስላገኘው በጣም ደስ ብሎኛል። ውስጤ ሐሴት እያደረገ ነው። መናገር ያው እያቃ የተንተባተብኩ ነው፣ ግን እግዚአብሔር ክብሩን ይውሰድ። ይዘምርና እቀጥላለሁ። ከመዝሙሩ በኋላ ደግሞ ሳወራችሁ በደንብ ይገባችኋል ምስክርነቱ። እሱ ይዘምር አንድ ሁለት መዝሙር።
አልዬ።
ወዬ።
ጌታን ትወደዋለህ?
በጣም።
ስለዚህ ስትዘምር እየወደድከው ዘምር። እሺ?
እሺ።
በቃ የትም እንደሆንክ እንዳታስብ። ሚዲያ ላይ አይደለም፣ ሰማይ ነው ያለው። እሺ፣ ኢየሱስን እያየኸው ዘምር። እሺ፣ የለ አሊ የሚባል የለም። እኔ እዚህ ጋር ሰው እየሰማህ አይደለም። እሺ፣ እኛም ደግሞ ይዘህን እንድትሄድ እንፈልጋለን። ስትዘምር ሚዲያ ላይ እንዳለህ እንዳታስብ፣ ጌታን እያሰብክ ዘምር። Go ahead.
እሺ። በጌታ በኢየሱስ ስም ሰላም እላችኋለሁ።
ሰላምህ
መድረክ ላይ ነው።
ስደክም የሚያበረታኝ በውድቀቴ የማይስቅብኝ በፍቅር ዓይኖቹ የሚያየኝ ደጉ ሊቀ ካህን አለኝ። ስደክም የሚያበረታኝ በውድቀቴ የማይስቅብኝ በፍቅር ዓይኖቹ የሚያየኝ ደጉ ሊቀ ካህን አለኝ። ሊቀ ካህኔ ኢየሱሴ፣ ሊቀ ካህኔ ኢየሱሴ፣ ጠበቃዬ ኢየሱሴ አለልኝ በሰማይ ለነፍሴ። ሊቀ ካህኔ ኢየሱሴ፣ ሊቀ ካህኔ ኢየሱሴ፣ ጠበቃዬ ኢየሱሴ አለልኝ በሰማይ ለነፍሴ። የነጠፈው ሸለቆ ምንም ውሃ የሌለበት ስንቱ ጠጥቶት ረካ፣ ታምር ሰሪው ሲገኝበት። እሬት እሬት ያለው ሕይወት ሲቀምሱ ጣፈጠ፣ አንተ እጅ ላይ ሲገባ ሁሉም ነገር ተለወጠ። ሊቀ ካህኔ ኢየሱሴ፣ ሊቀ ካህኔ ኢየሱሴ፣ ጠበቃዬ ኢየሱሴ አለልኝ በሰማይ ለነፍሴ። የነጠፈው ሸለቆ ምንም ውሃ የሌለበት ስንቱ ጠጥቶት ረካ፣ ታምር ሰሪው ሲገኝበት። እሬት እሬት ያለው ሕይወት ሲቀምሱ ጣፈጠ፣ ያንተ እጅ ላይ ሲገባ ሁሉም ነገር ተለወጠ። ስደክም እያበረታኝ፣ ሳዝንም እያጽናናኝ፣ ስደክም እያበረታኝ፣ ሳዝንም እያጽናናኝ እግዚአብሔርን ያለው ያለ ሳይለየኝ ከኔ ጋር ዋለ። እግዚአብሔር በቂ ነኝ እንዳለ ክረምት በጋ ከኔ ጋር ዋለ። ያለው አይቀርም አምናለው፣ ዝማሬ ካፊያ ይጣጣም የካሳ ጊዜ ይሆናል። ቀን ቀጥሮ ሌሊት ሲመጣ እግዚአብሔር ነው ጉልበቴ፣ መዝሙር በሌሊት የሰጠኝ ቃል ገብቶልኛል አምናለው፣ ላይተወኝ ደግሞ ላይጥለኝ፣ ነፍስን እስከ መስጠት ድረስ ለዘላለም መውደድ ወዶኛል፣ ለዘላለም መውደድ ወዶኛል። ፍቅሩ ይቀንሳል ብዬ አልሰጋም በዚህ ደስ ይለኛል። አልሰጋም በዚህ ደስ ይለኛል። ለዘላለም ነው፣ ለዘላለም ነው፣ ለዘላለም ነው፣ ለዘላለም ነው። ሲወድ ጌታ ላይ ጠላ ነው። ሲወድ ጌታ እስከ መስቀል ነው። ሲወድ ጌታ ላይ ጠላ ነው። ሲወድ ጌታ እስከ መስቀል ነው። ዛሬን ይዞ ነገር አይተወኝም፣ ሂድ ብሎ አያባርረኝም። ያለ ስጋት ኖራለው በቤቱ ተሸክሞኝ በሰፊው ትዕግስቱ። ለዘላለም ነው፣ ለዘላለም ነው፣ ለዘላለም ነው፣ ለዘላለም ነው። ሲወድ ጌታ እስከ መስቀል ነው። ሲወድ ጌታ ላይ ጠላ ነው። ሲወድ ጌታ እስከ መስቀል ነው። ሲወድ ጌታ ላይ ጠላ ነው። ተባረኩልኝ።
አሜን አልዬ፣ አሜን። ክብር ለኢየሱስ ይሁን። ጌታ ይመስገን። በጣም እስቲ የምትወደው መዝሙር ምንድን ነው አልዬ?
የበረከት ተስፋዬን።
ምን የሚለውን?
ልዘምር?
አዎ።
አሜን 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 አሜን። ወንጌል ሲነገረኝ አትንገሩኝ ባይ ጠንካራ ነበረ ልቤ እንደ ድንጋይ። ግን አንድ ቀን ጭንቀት ወደ ሕይወቴ መጣ፣ እውቀት የመሰለኝ ምንም ባላመጣ፣ ቢጨንቀኝ ቢጠበኝ ልሞክረው ብዬ በስብከት ሞኝነት አሜን ይሁን አሜን ብዬ አይቼም አላውቀው የደስታ ካባ ሕይወት የለበሰ ኢየሱስ ሲገባ። ዛሬማ ሞትለታለሁ ሂድ ቢለኝ ወዴት እሄዳለሁ? እሱ ነው የመጨረሻዬ። አሜን አልኩት ኢየሱስ ጌታዬ። ያስገባሁት አሜን ልቤን ከፍቼ አሜን የዋለውኝ ድኜ ቀርቼ አሜን ያስገባሁት አሜን ብዬ አሜን መድኃኒት ሆነኝ ኢየሱስዬ፣ ኢየሱስዬ ውድዬ፣ ኢየሱስዬ፣ ኢየሱስዬ ውድዬ፣ ኢየሱስዬ። አሜን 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 አሜን። እንኳንስ ሊያቀርበኝ ሊገባ ከቤቴ መጥራት ማይገባኝ ስሙን ባንደበቴ። ጌታ ግን ደግ ነው፣ ምሕረት የለበሰ፣ ለጠፋሁት ልጁ ፍቅርን ደገሰ። ፍርድ ነበረብኝ በሞት የሚያስቀጣ፣ የገዛ በደሌ አዬ ያመጣብኝ ጣጣ። ጌታ ግን ደግ ነው፣ ምሕረት የለበሰ፣ ለጠፋሁት ልጁ ፍቅርን ደገሰ። ዛሬማ ወዴት እሄዳለሁ? ሂድ ቢለኝ ወዴት እሄዳለሁ? እሱ ነው የመጨረሻዬ፣ አሜን ያልኩት ኢየሱስ ጌታዬ፣ ያስገባሁት አሜን ልቤን ገብቼ አሜን የዋለሁኝ ድኜ ቀርቼ አሜን ያስገባሁት አሜን ብዬ አሜን መድኃኒት ሆነኝ ኢየሱስዬ፣ ኢየሱስዬ ውድዬ፣ ኢየሱስዬ ውድዬ፣ ኢየሱስዬ ውድዬ፣ ኢየሱስዬ ከሰማይ ወረደ፣ አሜን አሜን፣ ደግሞ ለኔ ሞተ፣ አሜን አሜን፣ ከሙታን ተነሳ፣ አሜን አሜን፣ ማረገ፣ አሜን አሜን። ምን ያቀረቡ በየዘመናቸው ተከታዮቻቸው ሲሞት ረስቷቸው።
በረከትን ትወደዋለህ?
አዎ።
መልኩ ላሱ ነው የሚመስለው። I know፣ መልኩ ላሱ ነው የሚመስለው። በጣም ሌላ የምትወደው አለ ከሱ ከበረከት?
ተከስተ።
ተኬ፣ እሺ፣ የሱ የትኛውን?
ምነው ይበጃል ዝም ማለት፣ ምነው የሁሉ ተደርጎለት፣ ምነው ሌላ ቃላት በተገኘ፣ ምነው ልቤ ቢል እንደተመኘ፣ ያስታውቅብኛል የተገለጠ ነው የእሱን መልካምነት፣ አልችልም ልደብቀው። አቅም የሆነኝ፣ ብርታት የሆነኝ፣ ሞገስ የሆነኝ፣ እዚህ እንዳደረሰኝ ምልክት ለሚሻ እኔን ይመልከተኝ። ይኸው ምስጋናዬ፣ ይኸው ምስጋናዬ፣ ፍቅሬን የምገልጥበት አንድ አለኝ ስጦታዬ፣ ይኸው ዝማሬዬ፣ ይኸው ዝማሬዬ፣ መውደድን ማወራበት አንድ አለኝ ስጦታዬ። ቸርነት ብዙ ብዙ፣ ሰው መውደድ ብዙ ብዙ፣ ስትረዳ ብዙ ብዙ፣ ሰው መውደድ ብዙ ብዙ፣ ይወራ አይነገር ለእኔማ ያረካው ነገር፣ ይወራ አይነገር ለእኔማ ያረከው ነገር። ምን መላለው እየተባለ በሰው ተራ የተገለለ፣ ቸርነት ግን ከአንተ አግኝቶ ያከብርሃል በፊት ቆሞ። ቸርነት ግን ላውራው ላውራው፣ ሰው የሆንኩት ባንተ ነው፣ ባንተ ነው። ቸርነት ግን ላውራው ላውራው፣ ሰው የሆንኩት ባንተ ባንተ ነው። ይወራ አይነገር ለእኔማ ያረከው ነገር፣ ይወራ አይነገር ለእኔማ ያረከው ነገር። ከቶ አልሻም በዘመኔ ከአንተ ሌላ ለኔ፣ እንጃለው ኢየሱስ እኔ ብቻ አንተ ክበር እንጂ ይሁን ደስ እንዳለ። ወርጫለው ሁል ጊዜ ጌታዬ ማመልክ፣ ምክንያቴ ብዙ ነው እጅግ ብዙ ብዙ። አጥንቶቼም በርቱ ለአምላክ የተገዙ። ነፍሴ ሆይ አክብሬው ከሞት ያዳነሽን፣ ዝም አትበይ ተነሽ አመስግን ጌታሽን። ሃሌሉያ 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 ሃሌሉያ።
ጌታ ይመስገን። አንድ ቀን ደግሞ ከእናትህ ጋር እንቀጣጠርና የህይወት ምስክርነታችሁን ደግሞ እንሰማለን። ለምን ሚራክል እንደተባለ፣ ለምን አላዛር እንደተባለ በጣም እንሰማለን። አሁን ወደ እግዚአብሔር ቃል እንሄዳለን እና የመጨረሻ ግን የምትለው ነገር አለ ስለ ኢየሱስ?
ምንም አልልም። በቃ ወደዋለሁ።
That's so sweet. ለምን ነው የምትወደው?
ከሞት ስላዳነኝ።
አሜን አሜን። ስንት ክፍል ነህ አልዬ?
ምን አልከኝ?
ስንት ክፍል ነህ ትምህርት ቤት?
ስንተኛ class?
ስድስተኛ።
Okay። እናትህ ምንድን ነው የሚሰሩት የምትሰራው?
ሱቅ ትሰራለች።
Okay። ወንድሞች አሉ እህቶች?
አዎ አሉኝ።
So አንተ church ታበዛለህ፣ ብዙ ጊዜ ታገለግላለህ ቤተ ክርስቲያን ውስጥ?
አዎ።
በምን ነው የምታገለግለው?
ተጋብዤ
በየቸርቹ እየተጋበዝክ ታገለግላለህ?
አዎ።
በእውነት? አብረሽ ነው የምትሄጂው ሜሪዬ? አንቺም ሲጋበዝ?
አዎ፣ አብሬው እሄዳለሁ። አዎ፣ አብሬው እሄዳለሁ። አንዳንድ ገጠር ቸርቾች ላይም እንደዚህ በ TikTok፣ ይሄ የኔ account ነው፣ የሱ 52,000 የገባበት አለና live ገብቶ አንዴ ሲዘምር warning ሰጥቶ ነው የገባበት። Singer አላዛር ስንታየው የሚል አለ፣ ሙሉ የእሱ ቪዲዮ የሰራው ተስፋም ሰርቶለታል እና ብዙ ቪዲዮ አለ። ይሄኛው የኔ ስለሆነ በዚህ ነው ሰው ሲፈልገው የሚገባው እና ያኛው ተዘግቶበታል፣ live እንዳይገባ ተደርጓል። እና በሚዲያ የሚያውቁ ሰዎች ስልኬን ምናምን እየወሰዱ ልጅሽን ምናምን ብሎ ይጠይቁኛል። ያው ገጠር ቸርቾች ምናምን እዚህ ከተማ ውስጥ ያለነው አርባ ምንጭ ነው፣ ክፍለ ሀገር ነው ያለነው እና ይሄዳል፣ ያገለግላል። በጣም በቃ አንዳንዴ ከቁጥጥር ውጭ ማለት ልጄ እስከማይመስለኝ ድረስ ነው። ማለት ያው ይገባችኋል። ልጃችሁ ቆሞ በእግዚአብሔር ጉባኤ ፊት፣ እግዚአብሔር ፊት ቆሞ ሲያገለግል ያለው ስሜትና ያለው ቆሜ መስማት እንኳን አልችልም ድምፁን። በጣም ነው touch የሚያደርገው። በቃ ቆሞ አይደለም ሰው የሚሰማው፣ እጅግ በጣም ነው ሰው የሚባረክበት እና ይገርመኛል። ከልጅነት ጀምሮ ነው፣ አሁን አይደለም መዝሙር የጀመረው፣ መዝሙር መስማት ጀምሮ አይደለም፣ ድምፁ ከልጅነት ጀምሮ ነው የተቀባው እና የሚገርም ተፈጥሮ ነው ማለት እግዚአብሔር ለራሱ ቅድም አዎ ማለት ምንም ገና 3 አመት 2 አመት ላይ እሱ በቃ ጊታር ይዞ ምናምን normal ጉባኤ እንደሚያገለግል ነው ብቻውን ግቢ ውስጥ ቆሞ እንዘምር እያለ ሲዘምር የነበረው። እና KG ትምህርት ቤት ሳስገባው ሁላ ተማሪዎችን አሁን ጸልያን ጀምረን ነው። እሺ።
አሁን ያገለግላል ነው፣ በየቦታው ይጋበዛል። ግን አልዬ መጽሐፍ ቅዱስ የምታነብበት የምትጸልይበት ሰዓት አለ? ንገረኝ እስኪ።
ሰዓት አለኝ። አዎ።
እስኪ ንገረኝ ስለ
አውራ።
ጠዋት ከእንቅልፌ ስነሳ እጸልያለሁ። ማታ አካባቢ ስራዬን ምናምን ሰርቼ ማታ እጸልያለሁ። መጽሐፍ ቅዱስ
መጽሐፍ እንዴት ነው መጽሐፍ ቅዱስ የምታነበው?
ያው አነባለሁ።
Okay፣ እውነትህን ነው። ሌላ ምን ይደረጋል? እንትን ሜሪዬ፣ እንትን ምን መሰለሽ፣ አሁን በዚህ አሁን ጊዜው እኛ እንኳን ይኸው 1100 ሰው ቁጭ ብሎ እየሰማውን ያለው እና አንዳንዴ ምን አይነት ጥፋት እናጠፋለን መሰለሽ፣ አገልግሎት ብቻ ሲሆን እያደገ ሲሄድ church ላይ ብቻ ይሆናል ማለት ነው። አገልግሎት ላይ ብቻ እየሄደ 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 ጌታን እየለቀቀ ነው የሚመጣው። ነገር ግን ቤት ውስጥ እንደ culture ከዘፍጥረት ጀምሮ እስከ ራእይ ድረስ እንዴት ነው በየቀኑ ብትቆጣጠሪው ጥሩ ነው። ስንት ምዕራፍ አነበብክ? ምን ያህል ምዕራፍ አነበብክ? እንዴት ነው የምታነበው? የሚያነበው መጽሐፍ ቅዱስ ቃላቶች መጽሐፍ ያለበለዛ አንደኛ ግጥም ራሱ መጽሐፍ ቅዱስ ሲኖረው ነው መዝሙር መቀበል የሚችለው። ሁለተኛ ነገር ደግሞ ረጅም ማገልገል እንዲችል አሁን መሰረቱን እንዲጥል ከጌታ ጋር እንጂ ከመዝሙር ጋር እንዳያድግ አንቺ እንደ እናት በጣም manage ብታደርጊው ጥሩ ነው። አሁን እንደዚህ ድምፁ ያምራል። በጣም መንፈስ ቅዱስ ላዩ ላይ በጣም በጣም ደስ የሚል ነገር አለ። ግን እንድናጣው አንፈልግም። ሁሌ ስናየው ጌታን እየወደደ ይህ ፍቅር እየጨመረ እንዲሄድ በግሉ በየቀን ቢያንስ ሶስት አራት ምዕራፍ እንዲያነብ አብረሽው ብትረጂው። እሺ፣ ይህን አደራ ልሻለሁ። At least በቀን አራት ምዕራፍ እያነበበ ጽፈህ አምጣ ያነበብከውን እያልሽው እንደዛ ካደረግሽው ይሄ ልጅ አባት ይሆናል። ያልበዛው ምንድን ነው የነ ተኬን የነ ቴዲን እሱ እነሱን ብቻ እያሳደደ መዝሙር ከዘመረ የራሱን color ያጣዋል። በቃ አላዛር ማን ነው የሚባለውን color የሚያመጣው እሱ በሚያነበው መጽሐፍ ቅዱስ ከጌታ ጋር ባለው ነገር አላዛር ብቻውን መውጣት አለበት። በቃ አሁን በጣም በረከትን እየወደደ color ኡ መልኩ ሁላ በቃ ቤኪ ነው የሚሆነው ማለት ነው። እኛ በረከት አለን፣ አላዛርን የሌለን። አላዛርን እንዳናጣው ጊዜ እንዲወስድ አድርግ። ምክንያቱም ሁሌ እኛ አዲስ ነገር ስናይ excited ሆነን ማንሳት ነው ምን ሲጠፋ ደግሞ በቃ ጠፋ እንረሳዋለን። እሺ፣ ይሄ ልጅ የኪዳን ልጅ እንደሆነ አውቃለሁ። ቅድም ስትይ ሌላ ጊዜ በደንብ ትመሰክሪልናለሽ፣ ጊዜ ወስደሽ እየዘመረ በቃ የእናንተ ፕሮግራም ይሆናል። እሺ፣ እና በጣም እኔ ደስ ብሎኛል። የምትይው ነገር አለ?
እሺ፣ አመሰግናለሁ ፓስተር፣ ትልቅ ምክር ነው የመከርከኝ። እግዚአብሔር ይባርክ። በእርግጥ አንብብ፣ ጸልይ ከማለት ውጪ እኔ ምንም እስካሁን መጽሐፍ ቅዱስን ያው Sunday school አለው፣ በ church ያጠናል፣ ከልጆች ጋር fellow አለው። በዛ በዛ ያው አስተማሪዎችም እንደሚያስረዱት እንደሚያስተምሩት ስለገባኝ ነው እኔም በራሴ እንትን ያላልኩት እና ፕሮግራም ምናምን እናደርጋለን ቤት ውስጥም። ግን ያው ራሴ እንደዚህ የትኛውን አጠና የትኛውን የገባክ ብዬ ጠይቄው አላውቅም። በእርግጥ ግን ያው ጸልይ አንብብ ብዬ መጽሐፍ ቅዱስን ምናምን እሰጠዋለሁ። እሱም ያው እያነበበ ጊዜውን እንትን ይላል እና ያው አሁን ደግሞ ይበልጥ እንድትከታተለው ያለውን ነገር እያንዳንዱን እንቅስቃሴ እንዲከታተል ስለነገርከኝ አመሰግናለሁ።
የኔ እናት፣ አንቺ ድንቅ ተማሪ ነሽ። እዚህ ውስጥ 1100 ያለውና እባካችሁ እናትየውን ደውሉና በምን እንርዳሽ፣ በምን ከጎኗ እንቆም ብላችሁ በውስጥ inbox አድርጉላት። Sure ብዙ ነገሮች እንደሚያስፈልገው አምናለሁ። አርባ ምንጭ ከተማ ነው የሚኖሩት እና ጌታ ቢፈቅድ ብንኖር ብትጎበኙት በጣም በጣም ደስ ይለናል። በጣም። እና አልዬ።
ወይ።
አደራም Bible አንብብ። እሺ።
እሺ።
እሺ፣ Bible አንብብ። ተባረክ። እንወድሃለን።
እኔም ወዳችኋለሁ።
አሜን። እሰይ፣ ጌታ ይመስገን። ቅዱሳን ክብር ሁሉ ለኢየሱስ ይሁን።